ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ካዕባን ለማፍረስ የቋመጠው ንጉሥና መጨረሻው ክፍል 6። ነፃ አውጪው አቡበከር። የቢላል ስቃይ በረታ። በአለንጋና ጡጫ ከደረሰበት ስቃይ በላይ ከሚፋጀው የአረቢያ ባህር ሜዳ ላይ አወጡት። የሚያቃጥለውን አሸዋማ ምድር መርጠውም በጀርባው አስተኙት። ሑበል ሲልም አሳዳሪው ኡመያ በንዴት ፊቱ ብሎ ጠየቀው። ቢላል በዚህ ጊዜ በሞት ሲቃ ውስጥ ገብቶ ነበር። እንደምንም ተጣጥሮ አሃድ ሲል የኡመያን አቋም አመከነው። ክስተቱ ኡመያን በእጅጉ አበሳጨው። ግዙፍ ድንጋይ እንዲመጣ ካደረገ በኋላ በጀርባው ካንጋለለው ቢላል ኢብኑ ረባህ ደረት ላይ እንዲጫን አደረገ። ይህም በሚያቃጥለው የበረሃ አሸዋ ላይ ቢላል የትም ሳይንቀሳቀስ እንዲሰቃይ ለማድረግ የወሰነው ነበር። ጠጋ ብሎም እንዲህ ሲል በቢላል ላይ ዛቻውን ተናገረ። የሙሐመድን እምነት ትክዳለህ ወይም እዚሁ ትሞታለህ አለው። ቢላል ለየትኛውም የኡመያ ዛቻና ጡጫ ሳይጨነቅ ልቡን ስለ ኢማን አጠነከረ። ከስጋው ይልቅ የነፍሱ ጥንካሬ ነበር ያስጨነቀው። በዚህ ጊዜ ነበር ታላቁ የባሪያ ነፃ አውጪ ግለሰብ ታላቅ ሥራ የተገለጠው። አቡበከር ሲዲቅ ረዲየላሁ አንሁ በአቅራቢያው ሲተላለፉ የቢላልን ስቃይ አስተዋሉ። ጉዳዩ ቢላል ኢስላምን በመቀበሉ የተከናወነ መሆኑን ሲረዱ ደግሞ ልባቸው ይበልጡን ተሰበረ። ዜናው ለሙስሊሞች አሳዛኝ መርዶ ሲሆን፣ ለከሃዲያኑ ቁረይሾች ደግሞ ታላቅ ብስራት ነበር። ኡመያ በከሃዲያኑ ዘንድ ታላቅ ምሳሌ የሆነ የጣዖታቱ አገልጋይ ተብሎ ተወሰደ። ለቁረይሻውያን አማልክት ያደረ ጻዲቅ ጣዖትም ተብሎ በታሪካቸው ገጾች ላይ ሰፈረ። በተለይ ቢላል አረባዊ ዝርያ የሌለው አፍሪካዊ ጥቁር መሆኑ ለቁረይሽ ከሃዲያን ጥቃት ማየል ሌላም ምክንያት ነበር። ዘረኝነት ከቱባ ባህሎቻቸው መካከል አንዱ በመሆኑ ጥቁር በእምነታቸው ላይ ማየሉ በእርግጥም የሚዋጥላቸው አልነበረም። ንቀታቸውና ንዴታቸው ጣሪያ ነካ። ቶሎ እንዲሞትም ፈለጉ። ድብደባውም ከፋ። የቆሰለ ገላውን ከሚያቃጥል አለት ላይ እንዲተኛም አደረጉት። በአንጻሩ ተወዳጁ የአላህ ነቢይ ሰላም በእርሳቸው ላይ ይሁን በጥቁሩ ቢላል ስቃይ ልባቸው በሐዘን ደማ። ለእርሳቸው የሰው ልጅ በሰውነቱ እንጂ በቀለሙ አይለካም። የቢላልም ልብ በፍቅራቸው እንዲነደፍ አንዱ ምክንያት ይኸው ነበር። ሰውን በቀለሙና ጎሳው እየለያዩ የተበታተነ ጎጥ ይዘው ከሚኖሩት ቁረይሾች በላይ የሰለጠነ እምነት ይዘው መምጣታቸውን አረጋግጧል። የቢላል በኡመያ መሰቃየት ነቢዩ ሙሐመድን ጨምሮ በቁጥር 6 የሚሆኑትን የምድራችን የመጀመሪያ ሙስሊሞች ስሜትን ጎዳ። ነፃ ለማውጣትም መላ ማሰብ ጀመሩ። በዚህ ጊዜ ነበር እውነተኛው የነቢዩ ሐዋርያ አቡበከር ሲዲቅ ረዲየላሁ አንሁ ቢላልን በገንዘብ ገዝተው ነፃ ለማውጣት የወሰኑት። አንዳንድ አስረጂዎች ቢላልን ነፃ ለማውጣት አቡበከር ስላደረጉት ጥረት ተወዳጁ የኢስላም ነቢይ ገንዘብ ማዋጣታቸውን ይጠቅሳሉ። አቡበከር ስሜታቸው በሐዘን ሳግ ተይዞ ወደ ባሪያ አሳዳሪው ኡመያ ቀኑ። ወዲያው አንዳች ድንጋይ የተጫነበት ቢላል ኢብኑ ረባህ የሞት ጣዕር ውስጥ መሆኑን ልብ ብሏል። አቡበከር ረዲየላሁ አንሁ ወደ ከሃዲው ጨቋኝ ኡመያ ዘንድ ጠጋ በማለት እንዲህ ተናገሩት። አላህን አትፈራም? በዚህ ድሃ ላይ የምታደርሰው ቅጣት እስከ መቼ ነው የሚቀጥለው? አሉት። ኡመያ በዚህ የአቡበከር ረዲየላሁ አንሁ ጥያቄ በመገረም ቀጥ ብሎ አያቸው። እንደ ማሾፍም እያለ ኢስላምን አስተምረህ አንተ ነህ ለዚህ የዳረግከው ሲል መለሰላቸው። አነጋገሩ በቢላል ስቃይ ተጠያቂው አቡበከር ሲዲቅ መሆናቸውን ያሳብቃል። ኸሊፋው ሙእሚን የቢላል ስቃይ በእጅጉ አስጨንቋቸው ስሜታቸውን መቆጣጠር ተስኗቸዋል። ከሃዲው ኡመያ ግን ምንም አልመሰለውም። ወትሮም ነፍሱ ሕያው የሆነች ሰው ናት ስለ ሰው ልጅ ስቃይ የሚገባው። ኡመያ በቢላል ላይ ያደረሰው ክፋት ምን ያህል ከባድ እንደሆነ መረዳት አይችልም። ነፍሱ ሞታለች። የሚያዝን ስሜት በጭራሽ የለውም። አንድ መጋዝ እስከ ቆረጥንበት ድረስ ሕፃን አይል አዋቂ አሰቃይቶ ይቆርጣል። መጋዙ ለሚፈጥረው ስቃይ ተጠያቂው መጋዙ ሳይሆን የመጋዙ ተጠቃሚ መሆኑ እሙን ነው። የሰው ልጅም እንደዚያው ነው። ኡመያ ኢብኑ ኸለፍ መንፈሳዊ የኋላ ቀርነት ውስጥ ያለ የነፍስ ሙት ሰው በመሆኑ ግዑዝ የሆነ አካሉን መግዛት አይችልም። የሚያደርሰው ክፋት እጅግ ኢሰብአዊ እንደሆነ የሚያስተውል ጭንቅላት የለውም። አቡበከር ሲዲቅ ረዲየላሁ አንሁ ደግሞ ከኡመያ በተቃራኒ አካላቸው ሳይሆን መንፈሳቸው የሚገዛቸው ሙተቅ ሆኗል። የጥንቱን ኡመያዊ ሕይወት ክደው አዲስ ማንነት ገንብተዋል። ስለ ሰው ልጅ እኩልነትና ነጻነት የሚያምኑ የኢስላም በኩር ልጅ ሆኗል። እናም በሚያዩት የኡመያ ሁኔታ ውስጣቸውን መቆጣጠር ቢያቅታቸውም አይፈረድባቸውም። ኡመያ አሁንም ሐሳቡን ቀጥሎ ለኸሊፋው ነፃ አውጪ ሙስሊም እንዲህ አላቸው፣ ነፃ አውጣዋ። ንግግሩ ከእንግዲህ ሞቷል አያገለግለኝም የሚል ስሜት ነበረው። የሚፈልገውን ያህል ደብድቦ የብስጭቱን ያህል አሰቃይቶታል። እናም ከመሞቱ በፊት ጥቂት ገንዘብ ቢያገኝበት ላይጠላ አቡበከር ሲዲቅ በሞት ጣር ውስጥ ስላለው ቢላል ነፃነት አስፈላጊውን ጉርሻ ሰጥተው እንዲወስዱት ኡመያ ተስማማ። አቡበከርና ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም በቢላልና በሌሎች አማኞች መሰቃየት ከፍተኛ ሐዘን ይሰማቸው ነበር። አቡበከር ረዲየላሁ አንሁ ቢላል ረዲየላሁ አንሁ ወደሚገረፍበት አካባቢ ዘወትር ይመላለሱ ነበር። ለኡመያ የምትፈልገውን ገንዘብ ልስጥህና ይህን ግለሰብ ነፃ ልቀቁ አሉት። ኡመያም አቡበከርን ረዲየላሁ አንሁ አንተ ነህ እነዚህ አገልጋዮቻችንን እያበላሸ ያለኸው፣ ስለዚህ ከፈለግከው ክፈልና ውሰደው አላቸው። አቡበከርም 5 ወይም 7 ውቂያ ወርቅ በመክፈል ቢላልን ከኡመያ ነፃ አደረጉት። ኡመያም ፈቃደኛ ባትሆን ኖሮ በአንድ ውቂያ እሸጥልህ ነበር አላቸው። አቡበከርም ረዲየላሁ አንሁ አንተም ፈቃደኛ ባትሆን ኖሮ በ100 ውቂያ እወስደው ነበር አሉት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በቢላል ረዲየላሁ አንሁ ነፃ መውጣት ባሉበት ቦታ ሆኖ ከፍተኛ ደስታ ተሰማቸው። አቡበክርንም ረዲየላሁ አንሁ እኔም በተቻለኝ መጠን ያወጣኸውን ወጪ ልጋራህና ቢላልን ነፃ እንበለው አሏቸው። አቡበከርም ረዲየላሁ አንሁ እኔ ቢላልን የገዛሁት ለእኔ አገልጋይ እንዲሆን ሳይሆን ነፃ እንዲወጣ ብዬ ነው ሲሉ መለሱላቸው። በዚህ የተነሳ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ተደሰቱ። ኡመያ በአንድ ዲርሃም እንኳ ቢሆን የተዳከመውን ቢላል ለመሸጥ ሲስማማ፣ በአንጻሩ ከጉልበቱ በላይ የምስኪኑን ነፃነት የሚናፍቁት አቡበከር ረዲየላሁ አንሁ ደግሞ 100 ዲርሃምም ቢሆን እንኳ ለመክፈል ዝግጁ መሆናቸውን መናገራቸው ቢላልን አላሁ ሱብሓነሁ ወተዓላ ምን ያህል እንዳላቀው ያመለክተናል። በዚህ የአቡበከር ድርጊት አላሁ ሱብሓነሁ ወተዓላ ተደስቶ የቁርአን አንቀጽ አውርዷል። ሱረቱል ለይል ከቁጥር 17 እስከ 21 ይመልከቱ። እናም ኡመያ በተስማማው መሰረት ለከሃዲው ፍላጎት ተገዝተው ቢላልን ነፃ አወጡት። ቢላልም በኢስላም ታሪክ ነፃ የወጣ የመጀመሪያው አፍሪካዊ ባሪያ ሆነ። ለነብዩና ተከታዮቻቸው የቢላል ነፃነት ትልቅ ደስታ ሆነ። ኡመያና ግብረ አበሮቹ ግን ቢላል በሕይወት አይቆይም የሚል እምነት ነበራቸው። ነገሩ ግን እንደተጠበቀው ሳይሆን ቀረ። ወትሮም ከስጋው በላይ መንፈሱን ማጠንከር ችሎ ስለነበር ከሙስሊሞች ጋር በነፃነት ደስተኛ ሕይወት መኖር የቻለ ጠንካራ ሰው ሆነ። ሱብሃነላህ። ይህ በቢላል ሕይወት አንኳሩ የስኬት መድረኩ መሆኑን ልብ እንበል። በአቋሙ ጸና፣ እስከ ሞት ጫፍ የሚያደርሰውን ግፍ ተቀበለ። በመጨረሻም ስለ ብርታቱ አላሁ ሱብሓነሁ ወተዓላ ስኬትን አጎናጸፈው። ቢላል የሙስሊሞችን ማህበር ሲቀላቀል የዓለማችን ሙስሊሞች ቁጥር ከ6 ወደ 7 አደገ። እነዚህ 7 ፍጡራን በኢስላም አቡጊዳ ወይም ምስረታ ቀዳሚ አማኞች ነበሩ። ዛሬ የዓለማችን ሙስሊም ሕዝብ ከ20% በላይ መሆኑን ያውቋል ወይም ከ1.7 ቢሊዮን ከዓለም ሕዝብ ቁጥር መጨመር ጋርም የኢስላም ብርሃን አብሮ ይሰፋል። ጉዳዩ እስከ ዕለተ ቅያማ ድረስ ይቀጥላል። እውነትና ፍትህ በምድር ላይ እንዲሰፍን ስለማድረግ ሕገ ደንቡን እንደያዘ ቅስስ ባለ የአስተሳሰብ ብዙ ጨለማዎች ዓለም በሚዳክርበት ዘመን 7 ሰዎች የብርሃን ጭላንጭል ይዘው ወደ ጨለማውያኑ ሕዝቦች ገቡ። ኑሮ ካሉት መቃብርም ይሞቃል እንዲሉ እነዚያ በጨለማ ውስጥ ያሉ ሕዝቦች አዲስ ባዩት ብርሃን እጅግ ተደናገጡ። ሊያጥፋቸው የመጣ ጠላትም መሰላቸው። አጂብ! ስለ ዓለም ማጥናት መደመም ነው። የጥበብ ብርሃን እንደ ጠላት የታየባቸውን የዓለም ታሪኮች ስናይ ከነቢያት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጀምሮ የመጨረሻው ነው። እነዚህ 7 ብቻ የሆኑ የሰባተኛው ክፍለ ዘመን የሂጃዝ አረባውያን ብርሃን ፈንጣቂዎችን በጨለማ ውስጥ ያለ ሰው ወትሮም መፍራቱ እውነት መሆኑን ያውቁ ነበርና ብርሃናቸውን እንደያዙ ድቅድቅ ባለው የቁረይሻውያን ጨለማዊ አእምሮ ዘልቀው ገቡ። ቁረይሻውያኑ በነገሩ ደነገጡ። በፍርሃት ተሞልተውም መጮህ ጀመሩ። አንዳች የክፋት ሰይጣናዊ ልቦናም ያዛቸው። በቁጥር ጥቂት ከመሆናቸው ወዲያ ድሆች መሆናቸውም ሌላ ፈተና የሆነባቸው ጥበብ ፈንጣቂዎች በእነዚህ የሰይጣን ልቦና ይዘው ከጨለማው መሃል ለተኙ ቁረይሻውያን ጠላትነት የተመቸ ሆነ። ተወዳጁ የኢስላም ነቢይ ሰላም በእርሳቸው ላይ ይሁን ጥቂት ሐዋርያዎቻቸው ጋር ሆነው ዳርዳሩን በመሸሽ በጨለማ ዛር የተዋጡትን ቁረይሻውያን ስለማከም መፋለማቸውን ቀጠሉ። ይዘው የመጡት ብርሃን ስለነበር ቀስ በቀስ ጨለማው እየተገፈፈ መሄድ ቻለ። በቁጥር መብዛት እየታደሉ ሲመጡም ብርሃናቸው ይበልጥ መድመቅ ቻለ። ሱብሃነላህ። አሁን ቁረይሻውያኑ በመሃላቸው ልዩነት ሊፈጠርባቸው ነው። አንዳንዶች ለጨለማዎቹ ሕይወቶች ከልብ ያመኑ ስለነበሩ ብርሃን ይዘው የመጡት ነቢይ ሰለላሁ ዐለይሂ ወሰለም ላይ ከባድ ተፋላሚዎች ሆኑ። በዚህም ግልጽ የብርሃን ተቃዋሚ አውሎ ነፋስነታቸው ታወቀ። ዳግም ወደ ጨለማ የመግባት ዝንባሌያቸው ከፍ ያለ ነበር። በሌላ በኩል የነቢዩን ሰለላሁ ዐለይሂ ወሰለም የሕይወት ዘመን ታማኝነትና እውነተኝነት ያስተዋሉ ቁረይሻውያን ተፈጠሩ። እነዚህ ቡድኖች ነቢዩን ሰለላሁ ዐለይሂ ወሰለም ይቃወሙ ዘንድ ምክንያታቸው ከጣዖታቱ ጋር የተያያዘው ኢኮኖሚያዊ ጥቅም መነካቱ ነበር። የቢላል አሳዳሪ የሆነው ኡመያም ከዚህኛው ወገን ስለመሆኑ ልብ እንበል። በእርግጥ በቁጥር የሚበዙት ብቻ ሳይሆን ባላባትነት ያላቸውም ቁረይሾች ከዚህኛው አቋም ያደሩ ነበሩ። ቢላልን ጨምሮ በሰባት ሰዎች መድመቅ የጀመረው የጥበብ ብርሃን ኢስላም በኋላኛው ዘመን በአጭር ጊዜ በድፍን አረቢያ ተጽዕኖ ፈጣሪ እምነት መሆን መቻሉን እንረዳለን። ታሪካችን ከሀበሻው ሶሃባ ቢላል ኢብኑ ረባህ ጋር የተያያዘ በመሆኑ ግን ወደዚያው እንመለስ።
ዓለም ስለ ኢስላም ማድመጥ ከመጀመሩ በፊት ሰባተኛው የኢስላም ሐዋርያ ከኢትዮጵያ የተወሰደ ሀበሻዊ መሆኑ ብዙ ነገሮችን እንድንከልስ ያስገድደናል። ኢትዮጵያ በአፍሪካውያን ታሪክ ከግብፅ ቀጥላ ታላቅ ታሪክ ማስመዝገብ የቻለች ጥንታዊት ሀገር መሆኗን እናስታውሳለን። ስለ አፍሪካ ስልጣኔ የምናወራው ብዙ ምዕራፍ የሚኖረን ጥንታዊት አፍሪካን ስናይ ነው። ነገሩን ለማስተዋል በቀደመው ምዕራፍ ያብራራነውን የአፍሪካን ፈርጦች ታሪክ ከልሰው ይመልከቱ። በአንድ ራስ ሁለት ምላስ። ኡመያ ኢብኑ ኸለፍ በቢላል ላይ ከፍተኛ የስቃይ ዶፍ ያውርድ እንጂ ቢላል በተቀበለው እምነት ታላቅነት አንዳችም ጥርጣሬ አልነበረውም። ይህንን ጉዳይ ቢላል ራሱ አረጋግጦታል። የኡመያ ወዳጆች ሲመጡ ኡመያ በተደጋጋሚ የሚናገረው ምስክርነት እንዲህ የሚል ነበር። ይቀጥላል።